የአዲስ አበባ ከተማ አስተዳደር የከተማዋን ሰላምና ጸጥታ የመጠበቁን ተግባር ነዋሪዎችን በየመኖሪያ አካባቢያቸው በማደራጀት እየሰራ እንደሚገኝ በቀደመው ጥንቅራችን ለማየት ሞክረናል።
ቀጣዩ ጥንቅራችንም ከዚሁ አካባቢን ሰላምና ደህንነት ከመጠበቅ ጋር የተያያዘ ነው የሚሆነው። ተመልካቾች፣ እንደሚታወሰው ከወቅታዊ ሀገራዊ ሁኔታ ጋር በተያያዘ በሀገራችን ላይ የተደቀነን ሉዓላዊነት አደጋ ለመከላከል ሲባል የአስቸኳይ ጊዜ አዋጅ ታውጇል።
ይህን ተከትሎም የአዲስ አበባ 11ዱ ክፍለ ከተሞች ለዚሁ የከተማዋን ሰላምና ጸጥታ ለማስጠበቅ ተግባር የተደራጁ በጎ ፈቃደኛ ነዋሪዎችን አሰልጥነው እያሰማሩ ይገኛሉ።
ከእነዚህ መካከል የኢቢኤስ አዲስ ነገር ዝግጅት ክፍል ዛሬ በልደታ ክፍለ ከተማ ከ10 ሺህ በላይ በጎ ፈቃደኛ ነዋሪዎች ሰልጥነው ወደ ስራ በተሰማሩበት መርሃ ግብር ላይ ተገኝቶ ነበር። በዚህ መርሃ ግብር ላይ የከተማ አስተዳደሩ ምክትል ከንቲባ ዣንጥራር አባይም ተገኝተው መልእክት አስተላልፈዋል።
ዛሬ በዚህ በልደታ ክፍለ ከተማ የተገኛችሁ ወጣቶች፣ እናቶች፣ የሀገር ሽማግሌዎች፣ ፖሊሶች፣ መላ የጸጥታ መዋቅር እያንዳንዳችን የምናደርገው እንቅስቃሴ ሁሉ ለኢትዮጵያ ግንባታ አዎንታዊ ድርሻ አለውና እጣት መጠቋቆም ሳይሆን በጋራ ሀገራችንን ለማቆየት ግንባር ለሚሄደው ኃይል ደጀን በመሆን ከግንባር ባሻገር ደግሞ በሰፈር ደረጃ የሚከናወኑ እኩይ ሴራዎች ካሉ እነሱን በማክሸፍ በማጋለጥ አካባቢያችን በመጠበቅ ሰላም ያላት ልደታ፣ ሰላም ያላት ኢትዮጵያ፣ ሰላም ያላት አዲስ አበባ የለመለመች ሀገር ሆና እንድትቀጥል የማድረግ ስራችንን እንድናጠናክር አደራ ማለት እፈልጋለሁ።
በስነ ስርዓቱ ላይ አግኝተን ያነጋገርናቸው የክፍለ ከተማው ዋና ስራ አስፈጻሚ አሰግደው ኃይለ ጊዮርጊስ ክፍለ ከተማው ነዋሪዎችን አስተባብሮ እያከናወናቸው የሚገኙ ተግባራትን ያጋሩን ሲሆን ነዋሪዎችም በጸጥታ ጥበቃው ስራ እያደረጉ የሚገኙትን አስተዋጽኦ አካፍለውናል።
የአዲስ አበባ ሕዝብ እና የልደታ ሕዝብ ተደራጅቶ አካባቢውን እየጠበቀ ለመከላከያ ሰራዊታችን ለወገን ኃይል ደጀን እንዲሆን የተለያዩ ስራዎች እየሰራን ያለ ነው። እንደኛ ክፍለ ከተማም አጠቃላይ የጸጥታ ስራው በተለይ ሰፈር አካባቢውን እንዲጠብቅ፣ መንደሩን እንዲጠብቅ፣ ወረዳውን እንዲጠብቅ ከማድረግ አኳያ ህዝቡ ተደራጅቶ እንዲንቀሳቀስ እያደረግን ያለ ነው። እንግዲህ ዛሬ አጠቃላይ በየመንደሩ በየአካባቢው ከ10,800 በላይ ተጠባባቂ ኃይል የተደራጀ ኃይል ነው። ይሄ ተደራጅቶ አካባቢውን በቀንም በማታም እየጠበቀ ያለበት ሁኔታ ነው ያለው። ስለዚህ የዛሬ አጠቃላይ በተልእኮቻቸው ላይ ስልጠና ሰጥተን 2 ቀን ተከታታይ ስልጠና ሰጥቶ ዛሬ የመጨረሻ የማጠቃለያ መድረክ ነው። በተለይ ጸጉረ ልውጦች፣ አልባሌ ነገሮች፣ ሌሎች አጠቃላይ ለጸጥታ አዋኪ ናቸው የሚላቸው ነገሮች በመጠቆም በመያዝም ጭምር ከጸጥታ መዋቅሩ ጋር ከአስተዳደሩ ጋር እንዲሰራ እያደረግን ህዝቡ ዋና የሰላሙ ባለቤት እንዲሆን እያደረግን ያለ ነው።
ሮንድ ከ1 ሰዓት እስከ 5 ሰዓት እስከ 6 ሰዓት እያመሸን እየሰራን ነው ያለነው። በጣም እየተሰራ ነው ያለው። ሰላሙ የኔ ነው። የሰላሙ ባለቤት እኔ ከሆንኩኝ ሰላም ለጎረቤት ነው፣ ሰላም ለቤተሰቤ ነው፣ ሰላም ለሕዝብ ነው፣ ሰላም ለአገር ነው፣ ሰላም ለመንግስት ነው።
ባለንበት ሁላችን ተቀናጅተን ፖሊስ ብቻ አይሰራም፣ ህዝብ በሙሉ ተሰብስበን በአንድ ቅኝት ይህንን የመጣብንን አደጋ መውጣት እንዳለብን አመሰግናለሁ።
ነዋሪው አሳልፎ ጸጉረ ልውጦችን ካለ ሰፈሩ ቤቱ መስጠት አለበት። ለፖሊስ ወይ ለኛ መጠቆም አለበት።
መብራት ማብራት አለባቸው። ፍቅር መስጠት አለባቸው። የሆነ ችግር ኖረም አልኖረም እነሱ የሚያውቁት ነገር ካለ ድብቆች ነገር ካለ መስጠት አለባቸው። ከኛ ጋር ግንኙነት ነገር መፍጠር አለባቸው።
በነገራችን ላይ ከልደታ ክፍለ ከተማ ያገኘነው መረጃ እንደሚጠቁመው ከክፍለ ከተማው በህልውና ዘመቻ ላይ ለሚገኘው ሰራዊት እስካሁን ድረስ በሶስት ዙር ከ127 ሚሊዮን ብር በላይ አስተዋጽኦ አድርጓል። ኤርሚያስ በጋሻው ነው የዘገበው።